እሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስር ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለን ምናምን ስላልኩት እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ እሺ፣ ካጠፋውም ይቅርታ አድርጉ።
ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች፣ እነሆ እንግዲህ አዳዲስ ወሬዎች ይዤላችሁ ወደ እናንተ ከች ያልኩ ኤቢ ሸዋ ነኝ። Share፣ subscribe ማድረጋችሁን አትርሱ። እንግዲህ ዋንትያ ማገጠብኝ ስለማገጠብኝ ነው እኔ አልፈልግም ያልኩት እንጂ በሌላ ነገር ምንም ነገር አይደለም። ማገጠብኝ ያለች በዓሏ ማለት ነው። Guys፣ ሌላኛው ደግሞ እንግዲህ በጣም የሚወዳትና በጣም የሚያፈቅራት እውነተኛ ታማኝ ሰው ማለት ነው። እና ታውቃላችሁ ከዚህ በፊት እውነቴን ነው የምላችሁ ትንሽ ጊዜም ቢሆን ማለት ነው ምርጥ ምርጥ ቪዲዮ ወደኛ እያቀረበ ነው ይሄ ወንድማችን። ዛሬ ላይ ግን እኔ አልፈልግህም፣ እኔ አልወድህም፣ እኔ አላፈቅርህም፣ የራስ ጉዳይ ገደል ግባ እያለችው ያለችው እንግዲህ አሁን ዱባይ ገብታ ነው ማለት ነው። እሷ already በፊትም ዱባይ ነበረች ማለት ነው። እሷ ካፈቀረች እና ከወደደች ከጎኑ እንደሚሆን የምትፈልግ ከሆነ ለምን ዱባይ አታመጣም? ይሄ ልጅ እኔ በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ማለት ነው። የምሬ ነው የምላቸው። እውነት በጣም ቅን ልጅ ነው እሱ ማለት ነው። በ social media ያየሁት አንዱ ቅን ልጅ ይሄ ነው ማለት ነው። ማን ነው ዛሬ ላይ አፈቅርሻለሁ ወድሻለሁ ብሎ የአንቺ ፎቶ ልቡ ላይ የሚነቅስ? እስቲ አምጡልኝ፣ አምጡልኝ። እና guys በጣም ነው የማከብረው፣ በጣም ነው የምወደው። Share አድርጉልኝ፣ አድርሱልኝ። እኔ ከጎኔ ነኝ። አይዞህ የኔ ወንድም፣ እውነት አይዞህ የኔ ጠንካራ፣ የኔ ጀግና፣ አይዞህ። እሺ ትሄድ እሷ ትሄድ።